ክቡራትና ክቡራን ተመልካቾቻችን፣ የአርት ስፖርት ላይ ዝግጅታችን እንደቀጠለ ይገኛል። እዛው ፓሪስ እንቆይና የተለያዩ ጉዳዮች እናነሳለን። ሞሮኮ ከአርጀንቲና።
አንተ በእግር ኳስ እኮ የማይታሰብ ነገር ነው። ውጤት ጸድቆ 2 እኩል ተብሎ አለቀ ተብሎ እንደገና ወደኋላ ተመልሶ እንዲህ 2-1 ሞሮኮ አሸነፈች።
ወደኋላ ተመልሶ
ለአሸናፊው ቡድን ደስታ ነው፣ ለተሸናፊው ቡድን ግን የማይታመን ነገር። ዳኛ ካጸደቀ በኋላ እንዴት ልትሽር ትችላለህ? ካለቀ በኋላ 2 ሰዓት አልቆይት። Editor ኣችን እኮ ስጠይቀው 2 እኩል አለቀ ነው ያለኝ። እውነቱን ነው፣ 2 እኩል ነው። ማንም እንትን ያለው አልሰማም ነበር እና 2-1 ነው ያለ።
አልሰማም ነበር።
እና እንደዚህ አይነት አጋጣሚዎች እግር ኳስ እንድትወዳቸው እኮ ነው የሚያደርጉ። በቃ እንደዚህ አይነት ክስተት ነው። ግን ደጋፊውም ትንሽ
አዎ፣ ሞሮኮ እና ፈረንሳይ ቅርብ ናቸው። ባህር ነው የሚለያቸው። አፍሪካና አውሮፓ ቢሆንም በርካታ ሞሮካውያን ፈረንሳይ ውስጥ ይኖራሉ። በርካታ አፍሪካውያን እንደሚኖሩት ሁሉና የ2022ቱ የካታር ዓለም እግር ኳስ ዋንጫ ላይም የሞሮኮ ብሔራዊ ቡድን ደስታን ከፈረንሳይ ብሔራዊ ቡድን ጋር ተያይዞ በብዛት የተመለከትን እንደነበር ታስታውሳለህ፣ አስታውሳለሁ፣ እናስታውሳለን። ትላንት በነበረው ወይም ደግሞ ባለፈው ረቡዕ በነበረው ጨዋታም የሞሮኮ ብሔራዊ እግር ኳስ ቡድን ጥሩ አቋም ነው ያሳየው። 2-1 ጨዋታው ተጠናቋል። የቴክኖሎጂና የጎሉ ገብቷል የሚል ስህተት ታክሎበት ደጋፊዎች ወደ የአርጀንቲና ሁለተኛ ጎል ከተቆጠረ በኋላ ወደ ተጫዋቾች ቁሳቁስ ወርውረዋል። ከዛ ሜዳው ተረብሾ 2 ሰዓት ገደማ በወጡ መረጃዎች ጨዋታ ተቋርጦ እንደነበር ይታወቃልና ከዛ በኋላ ነው እንደገና ስኬታማ ወደ መሆኑ የቀረበው። እነኚህ ጉዳዮች የታዩበት የፓሪስ ኦሎምፒክ በርካታ የእግር ኳስ ጨዋታዎችና ዓለምን ወደፊት ሊቆጣጠሩ የሚችሉ ድንቅና ወጣት ተጫዋቾችን እየተመለከትንበት ቀጥሏል። ሌላው ጉዳይ ደግሞ የካናዳና የኒውዚላንድ ጨዋታ ትላንት ሐሙስ ተደርጓል። ያ ጨዋታ ትላንት ሐሙስ ከመደረጉ አስቀድሞ አንድ ጉዳይ ተፈጥሮ ነበረ። የካናዳ ብሔራዊ ሴቶች እግር ኳስ ቡድን አባላት አንደኛው የተመዘገበ፣ አንደኛው ደግሞ እንደ ጨዋታ analyst ሆኖ የመጣ ሰው የኒውዚላንድ ሴቶች ብሔራዊ እግር ኳስ ቡድን training ወይም ደግሞ ልምምድ በሚያደርግበት ቦታ ላይ ድሮን ይልካሉ። ድሮን እዛ ሀገር ፎቶ ማንሻ ነው።
እያለ ይቀርጻል ልምምዳቸው።
ፎቶ እየቀረጸ መልእክት ያስተላልፋል። ይህንን መልእክት የሚያስተላልፍ መሳሪያ ልኮ የተቃራኒ ቡድን ተጫዋቾችን training እየቀረጸ እያለ የኒውዚላንድ ብሔራዊ እግር ኳስ ቡድን ለ IOC እንዲሁም ደግሞ ለ local organizing ኮሚቴውና ለሚመለከተው አካል ቅሬታ ደብዳቤና ክስ ያስገባል። ይህን የተመለከተው የካናዳ ኦሎምፒክ ኮሚቴ COC ድርጊቱ ተገቢ አይደለም፣ የካናዳ የኦሎምፒክ ቡድንን ሀሳብ የሚወክል አይደለም በሚል ሁለት ሰዎችን፣ በድርጊቱ ላይ የተሳተፉ ሁለት ሰዎችን ወደ ካናዳ እንዲመለሱ አዟል። ይህን ተከትሎ የቡድኑ ዋና አሰልጣኝም በእንዲህ አይነት ሁኔታ ቡድኑን ይዤ መጀመሪያው ጨዋታ ላይ አልመራም ማለታቸውም እየተነገረ ይገኛልና የመርህ ሰው መሆን ይሄ በጣም ያስደስታልና ካናዳ በጣም አዝነናል። ተገቢ ነው ባንልም ለድርጊታቸው ኦሎምፒኳን ሳያዩት ወደ ሀገራቸው ተመልሷል በሚል ሁለት ሰዎችን ከኦሎምፒክ ቡድኑ ወደ ሀገራቸው በአስገዳጅ ሁኔታ እንዲመለሱ አድርጓል።
አሪፍ ውሳኔ እኮ ነው የተወሰነው። ምንድን ነው፣ አንተ የሰራው ቡድን አለ፣ የተጋጣሚ ቡድን አጨዋወቱን እኮ ታውቀዋለህ። እንደገና ስለላ ምን አመጣ? ልጆች ጋር ያለውን አቅም አታምናቸው። ስለዚህ የካናዳ መንግስት ያደረገው የሚያስጨበጭብ ስራ ነው። እንዴ በራስ አለመተማመን እኮ እንዲኖር ነው ልጆቹ ላይ ያደረገው። ገና ለገና ደካማ ጎን እየፈለጉ እየለቀሙ እየለቀሙ አምጥተው እንትና የሚጫወተው እንደዚህ ነው እንደዚህ ተጫወት። ለምን የራስን ጨዋታ ይዘህ መሄድ አለብህ። የካናዳ መንግስት ያደረገው ነገር አሪፍ ነው። ይልቅ ኦሎምፒክን ስታስታውሰኝ የናይጄሪያ ቡድን ትዝ ይለኛል። እነ ካኑ ምናምን የነበሩበት፣ ታሪቦ ዌስት፣ እነ ፊኒዲ ጆርጅ፣ በቃ በጣም የሚገርም፣ በቃ ይህንን ኦሎምፒክ ብራዚልን አሸንፈው ምናምን በጣም የሚገርም በቃ እና ሁሌ ኦሎምፒክ ሲመጣ እግር ኳሱ ላይ እነ ናይጄሪያን አለማሰብ ከባድ ነው
ካኑ፣ ታሪቦ ዌስት፣ ጁሊየስ አጋሆዋ፣ ፊኒዲ ጆርጅ 2000 ኦሎምፒክ ነው ካልተሳሳትኩ። እነ ሮናልዲኒዮ የነበሩበትን ቡድን፣ እነ ሪቫልዶ። ከባድ ነው። በርካታ ድንቅ ድንቅ ተጫዋቾችም በኦሎምፒኩ ላይ ታይቷል።
ነበር።
የሲድኒ ኦሎምፒክ የእግር ኳስ ውድድር ትንሽ ደማቅ የነበረበት ነው። ከዛ በኋላ ደግሞ በርካታ ውድድሮችን የተመለከትን መተናል። 2008 ላይ ቤጂንግ ኦሎምፒክ ላይ ከኦሎምፒኩ በላይ የሚያሰጋ የነበረው የጉምና የደመና ጉዳይ ነበር። በጣም ጭሳማ ነበረ ውድድሮች የነበሩበት። ግን በዛም ውድድር ላይ ኢትዮጵያውያን አትሌቶች የተሻለ ጥረት ያደረጉበት፣ ነፍሱን ይማረውና ምሩጽ ይፍጠር cheerleader ሆኖ ወይም ደግሞ ባንዲራ flag bearer carrier ሆኖ የሄደበት አጋጣሚም እንዲሁ የሚታወስ ነው። መልካም ውጤት በኦሎምፒኩ ለአትሌቶቻችን፣ ድል ለሀገራችን። በብዙ መልኩ በፓሪስ ኦሎምፒክ በውጤት በአትሌቶቻችን ጀግንነት የምንስቅበት ያርግልን ለማለት እንወዳለን። ክቡራትና ክቡራን ተመልካቾቻችን የስፖርት ላይ ዝግጅታችን ይቀጥላል። አጠር አጠር ወዳሉ ጉዳዮች እንሄዳለን። የአውሮፓ የተጫዋቾች የዝውውር መስኮት ተከፍቷል። ክለቦች ወዲህ ወዲያ እያሉ ተጫዋች ለመቅጠር ጥረት እያደረጉ ነው። ኮነር ጋላገር እንመልከት። የአትሌቲኮ ማድሪድ እግር ኳስ ቡድን የቸልሲው አማካይ ስፍራ ተጫዋችና እንግሊዛዊ አማካይ ስፍራ ተጫዋች ኮነር ጋላገርን ለቅጥር ይፈልገዋል ተብሏል። ዛሬ በወጡ መረጃዎች እንደተሰማው ከሆነ ኮነር ጋላገርን ለመቅጠር ዳጎስ ያለ ገንዘብ የአትሌቲኮ ማድሪድ የስራ ኃላፊዎች ማቅረባቸው ተሰምቷል። በቀጣዩ የውድድር ዘመን በላሊጋው ራሱን ማጠናከር ነው ወደ ፉክክር መመለስ የሚፈልገው የስታዲዮ ዋንዳ ሜትሮፖሊታኖ ባለቤት አትሌቲኮ ማድሪድ ኮነር ጋላገርን ለመቅጠር ዳጎስ ያለ ገንዘብ እንዳዘጋጀም የመገናኛ ብዙኃን ዘገባዎች ጠቁሟል። ምናልባት ቸልሲ ይህንን ሀሳብ ሊቀበሉ ይችላሉ ወይ የሚለው ትልቁ ጥያቄ ነው። ኤንዞ ማሬስካ ቡድኑ ከመጡ በኋላ በበርካታ ተጫዋቾች ላይ የተለያየ አይነት አመለካከትና አቋም እንዳላቸው ይታወቃል። በተለይም በመጀመሪያ የ training ቀናቸው ላይ ያስተላለፏቸው መልእክቶች ለብዙ ተጫዋቾች ቆንጠጥ ያሉ ይሆናል እየተባለ ይገኛልና ምናልባት ከዚህ ጋር ተያይዞ ተጫዋቹ ክለቡን ለቆ ሊሄድ ይችላል ወይ የሚለው ትልቁ ጥያቄ ሆኗል። የ24 ዓመቱ ኮነር ጋላገር ከፕሪሚየር ሊጉ ወደ ላሊጋው ሄዶስ ስኬታማ ይሆናል ወይ? ቲም ቶክ እና ዘ ጋርዲያን የወሬ ምንጮቹ እንደሆኑ ነው እየተነገሩ የሚገኘው። ምናልባት የአርሰናል ቡድን ካላፊዮሪን ቅጥር ለማጠናቀቅ በዚህ ቀናት ይጠበቃል ተብሏል። በጣም ረዝሟል የሱ ጉዳይ፣ አንድ ሳምንት እያለፈው ይገኛል።
በጣም ረዘመ፣
ባለፈው ቅዳሜ ነበር፣ ነገ ቅዳሜ ሳምንቱ ይመጣል የዝውውር ጉዳይ ጋር ተያይዞ።
ያልቃል ተብሎ ነበር።
ነገር ግን እስካሁን የተጨበጠ ነገር እንደሌለ ነው እየተነገረ የሚገኘው። ሌላው ጋዮኬሬስ የሚባል የፊት መስመር አጥቂ ተጫዋች አርሰናሎች ለቅጥር እየፈለጉ እንደሚገኙ ተሰምቷል። ጋዮኬሬስ በአሁኑ ሰዓት ስፖርቲንግ ነው የሚጫወተው ፖርቱጋል ውስጥ። ይህ ተጫዋች ስዊድናዊ ነው። በርካቶች እንደውም ከዝላታን ኢብራሂሞቪች ጋር ቢያመሳስሉትም በ2023/24 የውድድር ዘመን 50 ገደማ ጎሎችን ማስቆጠር የቻለ ነው። አሰልጣኝ ሚካኤል አርቴታ በፊት መስመር ላይ ጨራሽ አጥቂ ችግር አለበት እንደምታውቀው። ምናልባት ቡካዮ ሳካ፣ በዚህኛው በኩል ደግሞ ሊያንድሮ ትሮሳርድን አድርጎ መሀል ላይ ጋብርኤል ሄሱስን ሲጠቀም ነበር በብዛት። ሌሎቹ የአደጋ ጊዜ ተጫዋቾች ተደርገው ነው ልጠቅስ የምችለው። ነገር ግን አሁን ሁነኛ number 9 ወይም ደግሞ 9 ቁጥር አጥቂ ያስፈልገኛል ብሏል። ጋዮኬሬስን እየፈለገው ይገኛል። የሚገርም የዚህ ተጫዋች ሶስት ብቃቶችን ልንገር። አንደኛ ጨራሽ መሆኑ ነው። ሁለተኛ አየር ላይ ኳስ ተሻምቶ ማሸነፍ መቻሉ ነው። ሶስተኛ ደግሞ ያለው physical ability ፍጥነትን ተጠቅሞ ወደኋላ በመመለስ ለተከላካዮችም ሽፋን ሲሰጥ በመከላከሉም ከፊት መስመር አጥቂዎች ከሚጠበቀው በላይ effort ያለውና የተሻለ ብቃት ያለው ተጫዋች መሆኑ እየተነገረ ይገኛልና ይህን ተጫዋች ለመቅጠር ፍላጎት እንዳለ እየተነገረ ይገኛል። በጋሻው፣
አሪፍ ነው። በቃ እንደዚህ አይነት ሙሉ ተጫዋች ያስፈልጋል። በተለይ ከሳካ የሚመጡት የአየር ላይ ኳሶችን በአግባቡ ይጠቀምላል። ሁለት ቡድን ሲጠቀም መጥቶ ካገዘ አንዳንዴ ኳሶቹን እያደራጀልም አብሮክ ይመጣል። ከኋላ አብረህ ስትመጣ ለተቃራኒ ቡድን ታስቸግራለህ። ማንን ትይዛለህ? Defense ኡን ትበታትነዋለህ። ስለዚህ አርሴናል ያሰበው ምርጥ ሀሳብ ነው።
በሊቨርፑል ቤት የተጫዋቾች ዝውውር ዜና ቀዝቀዝ ብሏል። ነገር ግን ክለቡን ሊለቁ ይችላሉ የሚሉ ተጫዋቾች ታሪክ በብዙ እየወጣ ይገኛል።
ዝምታ የበዙ
ከነኚህ መካከል ሁለገብ የሆነውና ድንቁ ተጫዋች ትሬንት አሌክዛንደር አርኖልድ ተጠቃሹ ነው። በተለይም አሰልጣኝ የርገን ክሎፕ ወደ ሊቨርፑል ከመጡ በኋላ በትልቁ ፍሬው እንዲጎመራ ካደረጓቸው ተጫዋቾች መካከል አንደኛው ትሬንት አሌክዛንደር አርኖልድ እንደሆነ ይታወቃል። የ25 ዓመቱ የመስመር ተከላካይና invert እያደረገ ወደ መሀል በመግባት የአማካይነት ሚናንና የቡድን ማጥቃት ላይም ቀጥተኛ ተሳትፎ የሚያደርገው ተጫዋች ወደ ሪያል ማድሪድ ሊሄድ ይችላል ተብሎ ነበር። ሪያል ማድሪድ መሄድ የማይፈልገው ሰው እርግጠኛ ነኝ የባርሴሎና ፕሬዚዳንት ብቻ ይመስሉኛል። አሁን ካለው የጋላክቲኮ ጥርቅም አንጻር ኪሊያን ምባፔ ገብቷል፣ ኤንድሪክ ገብቷል፣ ሌላ ተስፈኛ ብራዚላዊ ተጫዋች። ቡድኑ በደንብ ተዋቅሯል። በርካታ ድንቅ ድንቅ ተጫዋቾች አሉ፣ ድንቅ አስተዳዳሪው ፍሎሬንቲኖ ፔሬዝን ጨምሮ። አሁን ግን የትሬንት አሌክዛንደር አርኖልድ ሀሳብ ተሰምቷል። ዛሬ ላይ በወጡ መረጃዎች ትሬንት አሌክዛንደር አርኖልድ በእንግሊዝ ሊቨርፑል ውስጥ ቆይቼ የሊቨርፑልን ስኬት ከአርኔ ስሎት ጋር ለማየት እፈልጋለሁ፣ ስለዚህ ምርጫዬ መሄድ አይደለም ሲል መናገሩንም የመገናኛ ብዙኃን ዘግቧል።
አዎ ይላል። ግን ማናጀሩ እኮ ውስጥ ለውስጥ እየተደራደረ ነው። ማንም ደግሞ አሁን ስፔን ውስጥ እንደ አዲስ እንግሊዛውያኖች እየተፈለጉ ነው። ይሄ ነገር ከምንድን ነው የመጣው? የቤሊንግሃም እያደረ መፍካት እንግሊዛውያኖች ጋር ያለው ነገር ጥሩ ነው። ስለዚህም ልክም ናቸው። እኔ እንደውም ጥሩ ሀሳብ ነው። እዚህ ጋር ጆካ ነው፣ ግን ማድሪድ የሚገባ ይመስለኛል።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የአርት ስፖርት ላይ ዝግጅታችን የተለያዩ ጉዳዮችን የዳሰስንበት ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰኞ በተለያየ ጉዳይ እንመለሳለን። ፕሮግራሙን ፋሲል ረዲና በጋሻው አየለ እንዲሁም አለምሰገድ ሰይፉ አዘጋጅተን አቀረብንላችሁ። የፕሮግራማችን ዳይሬክተር ስንታየው ከበደ ነው። ከልብ እናመሰግናለን። ደስ ደስ የሚለውን የምትሰሙበትና የምትሰሩበት ደስ የሚል የህይወት መንገድ ይግጠማችሁ። ጤና ይስጥልኝ።